ሰላም ሰላም፣ እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። እሺ እንግዲህ ለዛሬ ይዤላችሁ የመጣሁት በጣም አንገብጋቢና ወሳኝ የሆነ ነገር ነው። እርግጠኛ ነኝ አብዛኞቹ ሰዎች ይህንን ቪዲዮ ሲያዩት በጣም በጣም ይወዱታል ብዬ አስባለሁ። እንግዲህ የብዙ ችግርም እንደሆነ ይገባኛል። ስለዚህ ነው ይዤው የቀረብኩት ዛሬ ማለት ነው። የስንፈተ ወሲብ ምክንያቱና መፍትሄው ምንድን ነው የሚለውን ነው ለዛሬ ይዤላችሁ የመጣሁት። እንግዲህ እርግጠኛ ነኝ በጣም በጣም ትወዱታላችሁ ይህን ቪዲዮ። እንግዲህ ለዚህ YouTube ቻናል አዲስ የሆናችሁ ይህ ኢትዮ ሀሁ YouTube ቻናላችን ነው። Subscribe በማድረግ ቤተሰብ ይሁኑ እያልኩኝ እንዲሁም የምንለቃቸው አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ የደውል ምልክቷን መጫን አይርሱ እያልኩኝ ወደ ዛሬው ቪዲዮ ገባለሁ ማለት ነው። እሺ እንግዲህ ያው እንደሚታወቀው በርካታ ባለትዳሮች በግልጽ ለመነጋገር ባይፈልጉም ከሁለቱ አንደኛው ከወሲብ የሚገኘውን ደስታ በመንፈጋቸው ሳቢያ ለዘመናት የገነቡትን ትዳር የጧት ጤዛ ሲያደርጉት አይተናል። አብዛኛው ቤት እንደዚህ አይነት ነገሮች ይከሰታሉ ማለት ነው። ያው እንግዲህ ባለመነጋገር ቁጭ ብሎ ባለማውራት ነው እንግዲህ እንደዚህ አይነት ነገሮች የሚከሰቱት። ምንም እንኳን እንግዲህ የስንፈተ ወሲብ ችግር ሳይንሳዊ ምክንያትና መፍትሄ ያለው ቢሆንም ችግሩን በጋራ ለመፍታት የሚያስችል ግልጽነት ባለመኖሩ ትዳሮች ፈርሰዋል፣ እንዲሁም ደግሞ ቤተሰብም ተበትኗል ማለት ነው። ስለዚህ ምንድን ነው ለዚህ ምክንያቱ የሚለውን ስናይ እንግዲህ ጥያቄው ያለው እንግዲህ መፍትሄ ባለው ችግር ለምን ትዳሮች ይናጋሉ የሚለው ነው። ለምንስ ፍቅረኛሞች ወደ መለያየት ያመራሉ የሚለው ላይ ነው። እንግዲህ በቦስተን አካባቢ ባሉ ነጮች ላይ የተጠና ጥናት እንደሚያመለክተው እንግዲህ 30 ሚሊዮን የሚደርሱ ወንዶች የስንፈተ ወሲብ ችግር አለባቸው ነው የሚለው ጥናቱ። እንግዲህ ይሄ በጣም ትልቅ ቁጥር ነው እንደሚታየው። ስለዚህ እንግዲህ ጥናቱ ጨምሮ እንዳረጋገጠው የወንዶች እድሜ በጨመረ ቁጥር ችግሩም የበለጠ ይስፋፋል ወይም ደግሞ እየሰፋ ይመጣል ነው የሚለው። ለምሳሌ እንግዲህ በጥናቱ ከተካተቱት የህብረተሰብ ክፍሎች ውስጥ 40 ዓመት ከሞላቸው ወንዶች 40% የሚሆኑት፣ እንደዚሁ 70 ዓመት ከሞላቸው ደግሞ በ70 በመቶዎቹ ላይ የስንፈተ ወሲብ ችግር ታይቶባቸዋል ነው የሚለው። ይሄ እንግዲህ ትልቅ ቁጥር ነው። እንግዲህ የተለያዩ በሽታዎች ያሉባቸው ሰዎች ተለያይተው ሲጠኑ ደግሞ ለምሳሌ የስኳር በሽታ ያለባቸው ሰዎች ከሌለባቸው በ3 እጥፍ የስንፈተ ወሲብ ተጠቂዎች መሆናቸውን በቦስተን በተደረገ ጥናት ተረጋግጧል ነው የሚለው ጥናቱ። እንግዲህ ተጓዳኝ በሽታ ያለባቸው ሰዎች ማለት ነው እንግዲህ የስኳር ህመምተኛ እንዲሁም የተለያዩ ተጓዳኝ በሽታ ያለባቸው ሰዎች ወሲብ ላይ እንግዲህ ችግር ያጋጥማቸዋል ነው የሚለው ጥናቱ። ይህ ጥናት እንግዲህ የስነ ልቦና ችግሮችና ውጥረቶችን በሚበዛባቸው በፋብሪካና ማለቴ በሚበዛባቸው በአፍሪካና በኤዥያ ሀገሮች ቢሰራ የስንፈተ ወሲብ ችግር ምን ያህል የዓለማችን ችግር መሆኑ እንደሚያሳይ የአሜሪካዎቹ ተመራማሪዎች ጠቁመዋል ወይም ደግሞ መላምት አቅርበዋል ማለት ነው። በዚህ ቪዲዮ እንግዲህ በስንፈተ ወሲብ ምንነት፣ መንስኤ፣ ምልክቶችና አማራጭ የሕክምና መፍትሄ ዙሪያ የሚያተኩር እንግዲህ ትንታኔ ቀርቦበታል ማለት ነው። በጥሞናና በትዕግስት እንዲያዩልን ነው የምንጋብዘው። እንግዲህ የስንፈተ ወሲብ በመጀመሪያ ደረጃ እንግዲህ የስንፈተ ወሲብ ምንነትን ማወቅ አለብን። እንግዲህ ስንፈተ ወሲብ የምንለው በተለያዩ ምክንያቶች በሁሉም ጾታዎች በኩል ወይም ደግሞ በሁለቱም ጾታዎች በኩል ወሲብ ለመፈጸም የሚያስችሉ ችግሮች ሲከሰቱ ማለት ነው እንግዲህ ስንፈተ ወሲብ የምንለው ማለት ነው። በሌላ አገላለጽ ደግሞ አግባባዊ ወይም ደግሞ የሚያረካ የወሲብ ግንኙነት አለመፈጸም አሊያም ደግሞ እንግዲህ በሚደረገው የወሲብ ግንኙነት አለመርካት፣ ጥሩ ውጤት በሌላ አነጋገር እንግዲህ ጥሩ ውጤት አለማግኘት ማለት ነው የስንፈተ ወሲብ ችግር ብሎ መጥቀስ ይቻላል ማለት ነው። ይህንንም እንግዲህ እንዴት ይገለጻል ለሚለው ለግብረ ስጋ ግንኙነት ስሜት ማጣትና ከግንኙነቱ ከእርካታ አለማግኘት ማለት በምናደርገው ግንኙነት ላይ ማለት ነው። እንግዲህ እርካታን ወይም አለመርካት ማለት ነው። በሁለቱም ጾታዎች ላይ የሚታይ ችግር ነው ማለት ነው። እንግዲህ ይሄ ስንፈተ ወሲብ ካለ ማለት ነው። በሌላ በኩል ደግሞ የግብረ ስጋ ግንኙነት መፈጸሚያ አካላት አለመነሳሳት በተመለከተ በአብዛኛው እንግዲህ በወንዱ ላይ ይታያል ይሄ ችግር ማለት ነው። ይሄ የብልት አለመነሳት ማለት ነው። እንግዲህ ፍላጎት ማጣትም እንዲሁ ከግንኙነት በኋላ እርካታን አለማግኘት ወይም ደግሞ የእርካታ መጨረሻ ላይ አለመድረስ ብዙውን ጊዜ የሴቶች ችግር ነው ማለት ይቻላል። እንግዲህ አብዛኛውን እንግዲህ ሴቶች ላይ ነው ይሄ ነገር አብዛኛው የሚያጋጥመው። የብልት አለመነሳሳት ወይም አለመቆም ይሄ የወንዶች ችግር ነው በብዛት። የሴቶች ደግሞ እንግዲህ ፍላጎት ማጣትና ከግንኙነት በኋላ እርካታን አለማግኘት ወይም ደግሞ የእርካታ መጨረሻ ላይ ወይም ጥግ ድረስ አለመድረስ ብዙውን ጊዜ የሴቶች ችግር ተብሎ ነው የሚወሰደው። እንግዲህ ለችግሩ መፈጠር መንስኤ የምንላቸው ነገሮች ደግሞ እንግዲህ የስንፈተ ወሲብን መንስኤ ስነ ልቦናዊና አካላዊ ብለን በሁለት ትላልቅ ጎራዎች ከፍለን መመልከት እንችላለን ማለት ነው። አካላዊ ስንል እንግዲህ ከግብረ ስጋ ግንኙነት መፈጸሚያ አካሎች ለውጥ፣ በደም ውስጥ ካሉ ንጥረ ነገሮች መዛባት፣ ከአእምሮና ከህብለሰረሰር የሚነሱ ችግሮች ውስጥ ከመግባታቸው ጋር የሚያያዝ ነው የሚለው ጥናቱ። እንግዲህ እንዲሁም ከልብ የሚነሱ ደም ስሮች በአግባቡ ወደ ብልት ሄደው የደም ዝውውሩን ውጤታማ ማድረግ ባለመቻላቸውና እንግዲህ ብልትን እንዲቆም የሚያደርጉ ነርቮች ባለመስራታቸው የስንፈተ ወሲብ ችግር ይመጣል ነው የሚለው ጥናቱ። ሌላውና አካላዊ ምክንያት ጋር የሚያያዘው ደግሞ እንግዲህ ስሜት ቀስቃሽ ንጥረ ነገሮች ወይም ሆርሞኖች በሚፈለገው መጠን በሰውነት ውስጥ አለመኖር፣ ስሜት ቀስቃሽ ንጥረ ነገሮች በሚፈለገው መጠን እንዳይሰሩ የሚያደርጉ ሌሎች የሆርሞን አይነቶች በሰውነት ውስጥ በብዛት ሲከሰቱ፣ እንዲሁም ደግሞ በብልት ላይ የተለያዩ አደጋዎች ሲደርሱ፣ በተጨማሪ ደግሞ በብልት አካባቢ በሚሰሩ ወይም ደግሞ በሚደረጉ ወይም በሚሰሩ ቀዶ ሕክምናዎች ምክንያት እንግዲህ በብልት አካባቢ ያሉ ነርቮች ወይም ደግሞ ደም ስሮች ሲጎዱ ለስንፈተ ወሲብ ችግር መጋለጥ ያመጣል ወይም ደግሞ ያስከትላል ይላል ጥናቱ። በተጨማሪም ሌሎች በበሽታ ማለት በሽታዎች ፈዋሽ ተብለው የሚሰጡ ለምሳሌ ለደም ግፊት፣ ለጨጓራ፣ ለኮሌስትሮል፣ ለሽንት ማሸኛ፣ ለአእምሮ ህመምተኞች እና ለሌሎችም በሽታዎች የሚሰጡ መድኃኒቶች ችግሩን የማምጣት እድላቸው በጣም ሰፊ ነው ይላል ጥናቱ። እንግዲህ እንደሚያሳየው ከሆነ በአጠቃላይ 25% የወንዶች ስንፈተ ወሲብ ለሌሎች በሽታዎች በሚሰጡ መድኃኒቶች ነው የሚመጣው ነው የሚለው። ይሄ በጣም ከባድ ነው። እንግዲህ በአጠቃላይ 25% የወንዶች ስንፈተ ወሲብ ሊከሰቱ ወይም ደግሞ ሊመጡ የሚችለው ማለት ነው ለሌሎች በሽታዎች ተብሎ እንግዲህ በሚወሰዱ ወይም ደግሞ በሚሰጡ መድኃኒቶች አማካኝነት ነው የሚከሰተው ነው የሚለው ጥናቱ። እንግዲህ ከስነ ልቦና አንጻር ደግሞ ጭንቀት፣ ድብርት እና ጫና፣ ውጥረት፣ ቀደም ሲል በነበረው የወሲብ ታሪክ ጥሩ ያልሆነ ክስተት ከነበረ፣ ለምሳሌ በቅርብ ዘመዶችም ሆነ በሩቅ ሰዎች ተገዶ መደፈር ከነበረ ወሲብን መጥላት ይኖራል ወይም ደግሞ ይሄ አይምሮ ላይ በሚፈጠር ነገር ማለት ነው። ወሲብ ከነጭራሹም አለማድረግ ወይም እንደ መጥፎ እይታ በመቁጠር እንግዲህ ስንፈተ ወሲብን ያስከትላል ማለት ነው። ይሄም በስነ ልቦናዊ መንገድ ስናየው ማለት ነው። እንግዲህ በወሲብ መፈጸሚያ ቦታዎች ወይም ደግሞ አካባቢ ምቾት ማጣትም እንዲሁ ከማይፈለጉት ወይም ደግሞ ከማይፈልጉት ሰው ጋራ መኖር ወይም ደግሞ ያ ማለት ወሲብ መፈጸም ወይም ደግሞ ሴቷም ትሁን ወንዱ ከማትፈልገው እሱም ደግሞ ከማይፈልጋት ሴት ጋራ እንግዲህ ወሲብ ሲፈጽሙ የወሲብ ስሜት አልባነት ያመጣል። ወይም ደግሞ አሁን ለምሳሌ ወንድ ልጅ ከማይፈልጋት ሴት ጋር ወሲብ ቢያደርግ የብልት መነሳቱ ወይም ደግሞ የብልት መነሳሳቱ ሂደቱ በጣም የወረደ ወይም የደከመ ነው የሚሆነው። ሴቷም ደግሞ እንደዚሁ ለወሲብ ያላት ፍላጎት በጣም የወረደ ነው የሚሆነው። ስለዚህ ይሄም ራሱ የስሜት አልባነትን ያመጣል ነው የሚለው እንግዲህ ጥናቱ። እንደዚሁም እንግዲህ በአንድ ወቅት በሆነ ምክንያት ወሲብ ያለመፈጸም ችግር ገጥሞት ከነበረ ማለት ነው፣ በአንድ አጋጣሚ ማለት ነው፣ እንግዲህ ሁልጊዜም ችግሩ አለብኝ ብሎ መጨነቅ ወደ ስንፈተ ወሲብ ችግር በቀጥታ የሚገፋ ሁኔታ ነው ይላል ጥናቱ። እንግዲህ በአንዲት አጋጣሚ በምትፈጠር ወይም ደግሞ ወሲብ ለማድረግ ሞክሮ ድንገት ካልተሳካለት ወይም ደግሞ ስሜቱ ካልመጣላት ያ ነገርን በመያዝ ማለት ነው እንግዲህ አእምሯችን ውስጥ ይስሉትና ከዛ በኋላ እነዛ ሰዎች ወይም ደግሞ እነዛ ጥንዶች ወይም ወንዷም ይሁን ሴቷ ወንዱም ይሁን ሴቷ ወሲብ ከዛ በኋላ ለመፈጸም በሚፈልጉበት ጊዜ ማለት ነው ያ ነገር አይምሯቸው ውስጥ ስለተቀረጸ ድጋሜ የወሲብ ችግር አለብኝ ማድረግ ያቅተኛል ብሎ ስለሚያስቡ ይህንን ነገር ያስከትላል ነው የሚለው ጥናቱ። እንግዲህ ጠቅለል ባለ መልኩ መንስኤዎቹን ስናየው አካላዊ ወይም ከበሽታ ጋር ተያይዞ የሚከሰተው ስንፈተ ወሲብ በአብዛኛው ከ40 ዓመት በላይ ባሉ ሰዎች ላይ ነው የሚታየው ማለት ነው። በተለይም እንግዲህ ከስነ ልቦና ጋር በተያያዘ ችግሩ ይበልጥ የሚጠቁት ወጣቶች ናቸው። በስነ ልቦናው ረገድ ማለት ነው ወጣቶች ናቸው አብዛኛው። በአካላዊ ደግሞ ከ40 ዓመት በላይ የሆኑት እንደሆኑ ነው የሚያሳየው እንግዲህ እዚህ ጋር ጥናቱ ማለት ነው። ይሁን እንጂ እንግዲህ ከስነ ልቦናዊ ምክንያቶች ጋር ተያይዘው የስንፈተ ወሲብ ችግር ከ10 እስከ 20% የሚደርስ ነው ይላል ጥናቱ። እንግዲህ በሌላ በኩል ግን ከ40 እስከ 80% የሚሆነው የስንፈተ ወሲብ ችግር በቂ የሆነ አካላዊ ምክንያት ያለው ነው ይላል አሁንም ጥናቱ ማለት ነው። እንግዲህ ከላይ በመንስኤነት ከተገለጹ ጉዳዮች በተጨማሪ እንግዲህ የሚገለጸው አብዝቶ አልኮል መጠጣት ማለት ነው፣ ሲጋራ ማጨስ፣ ሐሺሽና ለመዝናኛነት ተብለው የሚወሰዱ መድኃኒቶች ችግሩን በማምጣት ረገድ የጎላ ሚና አላቸው ይላል። በተጨማሪ እንግዲህ ጥናቱ ማለት ነው። ስንፈተ ወሲብን በማምጣት ወይም ደግሞ በማባባስ በኩል አስተዋጽኦ ያላቸው የጤና ችግሮች የምንላቸው እንግዲህ አሁንም ጥናቱ ዘርዘር አርግቶ ሲያስቀምጥ ማለት ነው ኢንፌክሽን ይላል። በአንደኛ ደረጃ ላይ ኢንፌክሽን፣ የልብ ሁለተኛ የልብ ህመም ማለት ነው፣ የጉበት ህመም፣ የኩላሊት ህመም፣ የስኳርና የደም ግፊት በሽታዎች እንደዚሁም የኮሌስትሮል ከፍ ማለት፣ የጡንቻ መኮማተር። ይሄ እንግዲህ የጡንቻ መኮማተር በተለይ በሴቷ ላይ ሲያጋጥም በጣም የከፋ ነው ማለት ነው። ስንፈተ ወሲብ በጣም ያጋልጣል። የደም ስሮች ችግር ያለባቸው ሰዎች፣ የነርቭ ህመምና ሰውነትን የሚያንቀጠቅጥ ህመም ያለባቸው ሰዎች እንግዲህ ከላይ እነዚህን የገለጽኳቸው የጤና ችግር በአንድ በኩል ስንፈተ ወሲብን ያስከትላሉ ነው የሚለው ጥናቱ እንግዲህ እንዳወጣው። በሌላም በኩል እንግዲህ ቀደም ሲል የተከሰተን ስንፈተ ወሲብ ያባብሳሉ እነዚህ ነገሮች ማለት ነው አሁን የጠቀስናቸው። ስንፈተ ወሲብ መኖሩን ፍንጭ ከሚሰጡ ምልክቶች ዋና ዋና የሚባሉትን ደግሞ ስናይ እንግዲህ የወሲብ ፍላጎት ማጣት በራሱ ማለት ነው የስንፈተ ወሲብ መኖር ፍንጭ ከሚሰጡ ዋነኛ ነገር ተደርጎ ነው የሚቀመጠው። የወሲብ መፈጸሚያ አካላት ዝግጁ አለመሆን ወይም ደግሞ አለመቆም፣ በወንዱ በኩል እንግዲህ አለመቆም፣ የብልት አለመቆም ማለት ነው። ይህም እንግዲህ ስንፈተ ወሲብ መኖሩን ፍንጭ ከሚሰጡ ምክንያቶች በሁለተኛ ደረጃ ላይ ነው የሚያስቀምጠው ማለት ነው። በተለይም ደግሞ ሴቶች ወንድም ሆነ ወሲብን መጥላት ማለት በተለይ ሴቶችም ወይም ወሲብን መጥላት ማለት ነው። እንግዲህ ቅድም ለማለት እንደሞከርኩት ከዚህ በፊት በስነ ልቦናም ተጎድቶ ይሆናል፣ ተደፍሮም ሆነ ምንም፣ ከዛ በኋላ ወሲብ ለማድረግ ምንም አይነት ፍላጎት የሌላቸው እንዲሁም ደግሞ ስለ ወሲብ ሲነሳ ራሱ የሚያስጠላቸው ሰዎች አሉና ይሄ ነገር እንግዲህ አንዱ ፍንጭ ነው ማለት ነው ለስንፈተ ወሲብ ማለት ነው።
እንዲህ ብልት ቶሎ ተልፈስፍሶ መውደቅ ወይም ደግሞ መርገብም ይህ እንግዲህ ለስንፈተ ወሲብ እንደ ምክንያት ነው የሚወሰደው ማለት ነው። ይሄም በተጨማሪ እንግዲህ ወሲብ በሚፈጸምበት ወቅት ህመም መኖር፣ ይህም የስንፈተ ወሲብ እንደ መኖር ምክንያት ተደርጎ ነው የሚወሰደው። የሴት ብልት ጡንቻ መኮማተርና በሁለቱም ላይ ህመም መፍጠር፣ ይህም እንደ ስንፈተ ወሲብ ፍንጭ ተደርጎ ነው የሚወሰደው ነው የሚለው ጥናቱ። ሴቶችን ለግንኙነት ዝግጁ የሚያደርግ ፈሳሽ በበቂ መጠን አለመኖር፣ ይህም እንደዛው ተደርጎ ነው የሚወሰደው ማለት ነው። በመጨረሻ እንግዲህ እርካታ ላይ አለመድረስ፣ ይሄ በጣም ትልቁና እንደ ፍንጭ ተደርጎ ነው የሚወሰደው ነው የሚለው እንግዲህ አሁንም ጥናቱ። ፈጥኖ እርካታ ላይ መድረስ ከሳይንስ አኳያ ስናየው እንግዲህ ፈጥኖ የዘር ፍሬን ማፍሰስ ችግር ያለባቸው በቁጥር ቀለል የማይሉ ሰዎች ናቸው ይላል ጥናቱ እንደሚያሳየው ማለት ነው። ምክንያቱ ብዙ ነው። እንግዲህ ይሄ ዋና ዋና የምንላቸው ምክንያቶች አንደኛው ለወሲብ ጉጉ መሆን ወይም ደግሞ በጣም መጓጓት፣ ከመጓጓት የሚመነጭ ችኩልነት ሲሆን፣ ሁለተኛ ካሁን አሁን የዘር ፍሬ ፈሰሰ ብሎ መጨነቅ ነው እንደ ሁለተኛ የተወሰደው። ሶስተኛ ደግሞ ራሴንም ሆነ ተቃራኒ ጾታዬን ማርካት አልችልም ብለው በተደጋጋሚ ስለሚያስቡ ስሜታቸውን ነፃ አድርገው ለመጋራት መቸገራቸው ሲሆን፣ አራተኛው ደግሞ ከነርቭ ወይም ደግሞ ከብልት አፈጣጠር ጋራ የተያያዘ ምክንያቶች ናቸው ነው ብሎ የሚያስቀምጠው። እንግዲህ በእርካታ ወይም ደግሞ በርካታ ባለትዳሮች በግልጽ ለመናገር ባይፈልጉም ከሁለቱ አንደኛው ከወሲብ የሚገኘውን ደስታ በመንፈጋቸው ሳቢያ ለዘመናት እንግዲህ የገነቡት ትዳር የጠዋት ጤዛ ሲያደርግ አይተናል ነው የሚለው። እንግዲህ ምንም እንኳን የስንፈተ ወሲብ ችግር እንግዲህ ሳይንሳዊ ነው እንዳልኳችሁ ይታወቃል ወይም ደግሞ ነግሬያችኋለሁ። ስለዚህ እንግዲህ የወሲብ ችግር ማለት ይሄ የስንፈተ ወሲብ ችግር ውስብስብ ነው እንዳልኳችሁ፣ በጣም ውስብስብ ከመሆኑ የተነሳ የሆነ የሰውነታችን ክፍል እንግዲህ አእምሮና የሰውነት አካልን ግልጽ ባልሆነ መልኩ አጠቃሎ የያዘና የተቆራኘበት ሁኔታ ነው ያለው። እነዚህ የተቆራኙ የሰውነት አካላት አንዳቸው ሲጎዱ ወይንም አንዳቸው ስራ ሳይሰሩ ሲቀሩ የወሲብ ችግር ሊከሰት ይችላል። እንግዲህ ስለዚህም የወሲብ ችግር ወይም ደግሞ ግንኙነት ሲባል የስነ ልቦናና ያው አካላዊ ጤንነት እንደሆነ ኃይልን የሚፈልግ ወይም ደግሞ ተፈጥሯዊ ሁኔታ ነው። ስለሆነም በተገለጹ ተፈጥሯዊ አካላት ላይ ምንም አይነት ችግር ቢፈጠር በሴትም ሆነ በወንዱ ላይ የወሲብ ችግር ያጋጥማል ማለት ነው። እንግዲህ በሌላ በኩል እንግዲህ መደሰትና መከፋት ከወሲብ ግንኙነት ጋር እንግዲህ ትልቅ ግንኙነት አለው ነው የሚለው። እንግዲህ መደሰትና መከፋት ለወሲብ ተግባር ከሚያነሳሱትና ከሚያቀርቡ መንገዶች መካከል ናቸው ነው የሚለው ጥናቱ። ለምሳሌ መከፋትን ብንመለከት ራሱ መከፋት ራሱ ስንመለከት እንግዲህ ከስራ ጫና ሊሆን ይችላል፣ ከአኗኗር ባህሪ ሊፈጠር ይችላል፣ ከስነ ልቦና ችግርም ሊሆን ይችላል፣ የጓደኛ በወሲብ ጠንካራ አለመሆን እንዲሁም ሀዘን የመሳሰሉ ነገሮች በሚደርሱት የስነ ልቦና ጫና የወሲብ ፍላጎት እንግዲህ ላይኖረን ይችላል ነው የሚለው ጥናቱ። በሌላ ጎኑ ደግሞ በተለያዩ ምክንያቶች የደስታ ስሜት የሚሰማ ከሆነ የወሲብ ፍላጎት ሊኖር ይችላል ነው የሚለው። እንግዲህ ከዚህ ውጪ በእድሜ ምክንያት የሆርሞኖች እጥረት ሲከሰት የወሲብ ፍላጎትም ሊዳከም ይችላል ነው የሚለው። እንዲሁም በተለይ የስራ ባህሪ ላይ በማተኮር ወሲብ የመፈጸም ተግባርን መርሳት፣ ይህም እንግዲህ አንዱ ምክንያት ነው ተደርጎ የሚወሰደው። በአካልና ስነልቦናዊ ጥንካሬ በተጨማሪ አስፈላጊ የሚባሉ ነገሮች ምንድን ናቸው ብለን ስናይ እንግዲህ ሰዎች በተለያዩ ሕክምናዎች ምክንያት የሚወስዷቸው ቅድም እንዳልኳችሁ መድኃኒቶች፣ እነዚህም አጉል ማለት ለስንፈተ ወሲብ እንደሚያጋልጡ እንደ ምክንያት ነው የሚቀመጡት። ሌላው እንግዲህ የሆርሞኖች አለመሟላት ነው የሚለው ጥናቱ። እንግዲህ የኢስትሮጅን ለሴት ችግር አስፈላጊ ነው ይላል። እንግዲህ የዚህም አገልግሎት እንግዲህ አንደኛው የሴትየዋን ወሲባዊ ፍላጎት በማምጣት እና ለወሲብ ዝግጁ ለማድረግ ይረዳል ነው የሚለው። ወንድ ላይ ደግሞ የቴስቶስትሮን የተባለው እጢ እንግዲህ እጥረት ካለ ችግሩን ያስከትላል ነው የሚባለው ወይም ደግሞ የሚለው ጥናቱ ማለት ነው። ከዚህ ውጪ እንግዲህ ሆርሞኖቹ በጨረር ወይንም በኬሞራፒ የካንሰር ሕክምና ማለት ነው። በኬሞራፒ የካንሰር ሕክምና በመሳሰሉት ሆርሞንን የሚያመነጩ አካላትን የሚጎዱ ሕክምናዊ ወይም ደግሞ ሕክምናዎች ሲያጋጥሙ የወሲብ ችግር ሊኖር ይችላል ማለት ነው። ሌላው ደግሞ እንግዲህ የነርቭ መጎዳት ነው። እንግዲህ ይሄ አሁን የምነግራችሁ ዘርዘር አድርጎ ሲያስቀምጠው ነው ማለት ነው። እንግዲህ የነርቭ መጎዳት ከዚህ በተጨማሪ የደም ዝውውር እጥረት በስነ ተዋልዶ አካላት ላይ መከሰት የወሲብ ችግርን ሊያስከትል ይችላል ነው የሚለው። ከላይ የተጠቀሱትን ምክንያቶች በወንዶች በሴቶች ላይም ሊከሰት የሚችል ሲሆን የወንዱና የሴቷን ችግር በተለይ ሲታይ እንግዲህ ደግሞ እነዚህ ነጣጥለን ስናይ በወንዱ እንግዲህ የፍላጎት ማጣት፣ ይህ በተለይ እድሜ እየገፋ ሲሄድ የሚታይ ነው። የወሲብ አካል ላይ የደም መዘዋወርን የሚቀንስ ነገር ሲከሰት ወይም ደግሞ እንግዲህ ፈሳሽ ያለመኖር ችግር ያስከትላል ማለት ነው። በሴቶች ላይ ደግሞ ስናይ እንግዲህ የፍላጎት ማጣት እንግዲህ ቅድም እንደነገርኳችሁ የመነቃቃት ችግር ሲኖር፣ የመርካት ችግር ሲኖር፣ እንዲሁም ከወንድ ጋር ሲገናኙ ህመም መኖር፣ ባልታሰበና ባልታወቀ ምክንያት የብልት መኮማተርና ለግንኙነት አለመዘጋጀት እንደ ዋና ችግር ይጠቀሳሉ ማለት ነው። እንግዲህ የወሲብ ችግር ሕክምና አለው ወይ ለሚል ሕክምናው በሚገባ አለው ነው የሚለው እንግዲህ ጥናቱ። በመጀመሪያ ይህንን ችግር ያመጣው ምንድን ነው የሚለውን ለማወቅ ጥረት ማድረግ ይገባል። በእርግጥ ችግሩ የረጅም ጊዜ ወይንም የአጭር ጊዜ መሆኑ መታወቅ አለበት። እንግዲህ ሕክምናው በጣም ትዕግስት ይፈልጋል። ችግሩ ከልጅነት ጊዜ ጀምሮ የነበረ ከሆነ ሕክምናው ከበድ ይላል። ነገር ግን የአጭር ጊዜ ችግር ከሆነ እንግዲህ ከስነ ልቦና ጋር ተያይዞ መታከም ይችላል ነው የሚለው። እንግዲህ ይህንንም ለማድረግ እንደሚታወቀው የሚወሰዱ መድኃኒቶች አሉ ለወሲብ ተብሎ። ይሄ ዘላቂ የሆነ መፍትሄ አይሰጥም ወይም ደግሞ ዘላቂ የሆነ መፍትሄ የለውም። እና ምንድን ነው የምንለው እንግዲህ እንደ መፍትሄ ሊሆን የሚችለው ወደ ሕክምና ባለሙያ በመሄድ ምንም አይነት መፍራት ወይም ደግሞ ምንም አይነት መደናገጥ ሳይኖር ሁለቱ ጥንዶች በመነጋገር ቁጭ ብለው መጀመሪያ ማለት ነው። ከዛም ወደ ሕክምና ባለሙያ ጋር በመሄድ ወይም ደግሞ የስነ ልቦና ባለሙያ ጋር በመሄድ ያለባቸውን ችግሮች በመንገር ማለት ነው ችግሩን መፍታት ማስወገድ ይቻላል። በእርግጠኝነትም ሕክምና አለው። ስለዚህ አቅራቢያው ወዳለ ሕክምና ማዕከል በመሄድ የስነ ልቦና ምክር የሚያስፈልግ ከሆነ ወደ ስነ ልቦና ምክር ወደሚሰጥ አካል ጋር በመሄድ መታከም ያስፈልጋል ማለት ነው። ስለዚህ እንግዲህ ይህን ይመስላል። በተጨማሪ ደግሞ እንግዲህ እንደ መፍትሄ ተደርጎ የሚወሰዱት የአካል ብቃት እንቅስቃሴ መስራት በእርግጠኝነትም የወሲብ ችግሩን ለመቅረፍ በጣም በጣም ጉልህ ጉልህ ሚና አለው ነው የሚለው ሳይንሱ። በእርግጠኝነት በቀን ቢያንስ ለ30 ደቂቃ የአካል ብቃት እንቅስቃሴ ማድረግ የወሲብ ችግሮን በእርግጠኝነት እያስተካከሉ እንዲሄዱ፣ እንዲሁም አመጋገቡን ማስተካከልም ለወሲብ ዝግጁ የሚያደርጉ የምግብ አይነቶች አሉ። እነዚህን ምግብ አይነቶች እንግዲህ መጠቀም በራሱ የወሲብ ችግሮትን ለመቅረፍ በጣም ትልቅ ጉልህ አላቸው። እንዲሁም ደግሞ ውፍረት ካለቦ፣ ከመጠን ያለፈ ውፍረት ካለቦ ያንን ውፍረት በመቀነስ፣ ምክንያቱም ውፍረት ለወሲብ ችግር እንደ ምክንያት ይወሰዳል እና የአካሉን ሸንቀጥ ማድረግ ለወሲብ ችግር ተጋላጭነትን ይቀንሳል ነው የሚለው። ይህ ደግሞ ቅድም እንዳልኳችሁ በአካል ብቃት እንቅስቃሴና በአመጋገቦ ማስተካከል የሚችሉት ነገር ስለሆነ ዘላቂ መፍትሄ ማግኘት ይችላሉ ማለት ነው። እሺ እንግዲህ እንዲሁም በተጨማሪ ማለት ነው ያው እንደ ተጨማሪ ጉርሻ ማለት ነው ለደስተኛ ህይወት 25 ምርጥ ማለት 25 ምርጥ ምክሮችን ብናቀርብሎ ብለን ነው። ማለት ያው ደስተኛ ከሆኑ ለወሲብም ይነቃቃሉ በሚል ነው። ማለት ደስተኛ ካልሆኑ ወሲብም ፍላጎቱ አይኖርም እና ደስተኛ ህይወት ሲመሩ ደግሞ ትክክለኛ ጥሩ እርካታን የሚያገኙበት ወሲብ የማድረግ እድሎ በጣም ሰፊ ነው ብለን ስላሰብን እነዚህን 25 ምክሮች በአጭሩ ትንሽ እናሳውቃችሁ ብለን ነው። እንግዲህ እነዚህ ማድረጉ ደግሞ ለትክክለኛ ወሲብና ጥሩ ትዳርም አማራጭ ወይም ደግሞ ጥሩ አጋጣሚ ይፈጥራሉ ብለን ስላሰብን ነው። እሺ እንግዲህ ለደስተኛ ህይወት 25 ምርጥ ምክሮች ከሚሉት ውስጥ አንደኛውን ያስቀመጠው በቀን ቢያንስ ከ10 እስከ 30 ደቂቃ ያህል በፈገግታ ተሞልታችሁ የእግር ጉዞ አድርጉ ነው የሚለው። እንግዲህ ከዚህ የበለጠ የድብርትን ድርሻ የሚያጠፋ ፍቱን መድኃኒት የለም ነው የሚለው ጥናቱ። በሁለተኛ ደረጃ ላይ እንግዲህ ያስቀመጠው በቀን ቢያንስ ለ10 ደቂቃ ያህል በጥሞና ውስጥ ይሁኑ ነው የሚለው። አሁንም ሶስተኛ ደረጃ ላይ ጠዋት ከእንቅልፋችሁ ስትነሱ የቀን ውሏችሁ አላማችሁን የምታሳኩበት እንዲሆን ጸሎት እንደየእምነታችሁ አድርጉ ነው የሚለው። አራተኛ ደረጃ ላይ እንግዲህ አረንጓዴ ሻይና ውሃ በብዛት መጠጣትም ለደስተኛ ህይወት ጥሩ ነው ነው የሚለን። አምስተኛ ደረጃ ላይ እንግዲህ አትክልትና ፍራፍሬ በብዛት ተመገቡ ብሎ ነው የሚመክረን። በየፋብሪካው የሚመረቱ ምግቦች እና መጠጦችን የምትጠቀሙ ከሆነ እንድትቀንሱ ነው የሚመክረው ማለት ነው። ስድስተኛ ደረጃ ላይ ኃይላችሁን በሐሜት አታባክኑ ነው የሚለው። እንግዲህ ሊለወጡ የማይችሉ ያለፉ አሉታዊ ነገሮችን በማውራት ኃይልን አላግባብ በከንቱ ማባከን ነው ብሎ ነው እንግዲህ የሚያስቀምጠው። በምትኩም እንግዲህ ኃይላችሁን አዎንታዊ የሆኑና አሉታዊ ላይ የሚገኙ ነገሮች ላይ አጥፉ ነው የሚለው፣ ወይም ደግሞ አሁን ላይ ባሉ ነገሮች ማለት ነው። ሰባተኛ ላይ በቀን ቢያንስ እንግዲህ 3 ሰዎችን ፈገግታ ለማሰኘት ወይም ደግሞ 3 ሰዎችን በቀን ቢያንስ ማለት ነው ፈገግ ለማሰኘት መሞከር ለራስዎም እንግዲህ ደስታን ይጭራል ነው የሚለው። ስምንተኛ ላይ እንግዲህ ቁርሳችሁን እንደ ንጉስ፣ ምሳችሁን ደግሞ እንደ ልዑል፣ እራታችሁን እንዲሁ በቅጡ ተመገቡ ነው የሚለው። ዘጠነኛ ላይ ያስቀመጠው እንግዲህ ህይወት አንዳንዴ ፍትሃዊ ላትሆን ትችላለች፣ ነገር ግን ጥሩ ነች ብሎ ማሰብም እንግዲህ ለደስተኛ ለሆነ ህይወት ጥሩ አመለካከት ነው ይላል። እንግዲህ 10ኛ ላይ ህይወት ሰው እየጠሩ ወይም ደግሞ ሰው እየጠሉ ለመኖር የሚያስችል በቂ ጊዜ የላትም። ስለዚህ የበደሏችሁን ሰዎች አንድም ሳታስቀሩ ይቅር በሉ ነው የሚለው። 11ኛ ላይ ያስቀመጠው እንግዲህ ራሳችሁን በጣም አታስጨንቁ ወይም ደግሞ አታጨናንቁ፣ የዛን ያህል ማንም ምንም ሊያስጨንቃችሁ አይችልምና ነው የሚለው። 12ኛ ላይ እንግዲህ እያንዳንዱን አለመግባባት ማሸነፍ የለባችሁም። አንዳንዴ ላለመስማማትም ቢሆን ተስማሙ ነው የሚለው። 13ኛ ላይ እንግዲህ የአሁን ጊዜያችሁን እንዳያበላሽባችሁ ካለፈው ጊዜያችሁ ጋራ እርቅ ፈጽሙ ነው የሚለው። 14ኛ ላይ እንግዲህ ህይወታችሁን ከማንም ሰው ህይወት ጋር አታነጻጽሩ። የሌላ ሰው ህይወት ሙሉ በሙሉ ምን ሊመስል እንደሚችል በፍጹም አታውቁምና ነው የሚለው። 15ኛ እንግዲህ ከእናንተ በላይ ለእናንተ ደስታ ኃላፊነት ማንም ሊወስድ አይችልምና እንግዲህ ይህንንም መገንዘብ አለባችሁ ነው የሚለው። 16ኛ እንግዲህ ስጋት ስለደቀነባችሁ እያንዳንዱ ነገር እስኪ እንዲህ አስቡ፣ ከ5 ዓመት በኋላ ይህ ሁሉ ነገር ይህንን ያህል አሳሳቢ ይሆናል ወይ ብላችሁ ያው እንግዲህ ራሳችሁ መጠየቅ ነው ማለት ነው። 17ኛ ላይ እንግዲህ የተቸገሩ ሰዎችን እርዱ፣ ለግሱ እንጂ ንፉግ አትሁኑ ነው የሚለው። እንግዲህ 18ኛ ላይ ደግሞ ያስቀመጠው ለሌሎች ስለ እናንተ የሚያስቡትን ነገር ቀዳሚ ጉዳያችሁ አይደለምና ይህንን ነገር በጭራሽ እንዳታስቡ ነው የሚለው። 19ኛ ላይ ደግሞ የተቀመጠው እንግዲህ ጊዜ ሁሉንም አይነት ጉዳይ ይጠግናል። ስለዚህ የተጎዳችሁበት ነገር ካለ ብዙም አያሳስባችሁ ነው የሚለው። 20ኛ ላይ እንግዲህ የቱንም ያህል መጥፎ ነው ጥሩ ነው የምንለው ሁኔታ መለወጡ አይቀሬ ነው ብሎ ማሰብም ጥሩ ነው ይለናል። እሺ 21ኛ ላይ ያስቀመጠው እንግዲህ ስትታመሙ ጓደኛችሁን እንጂ ስራችሁ አይንከባከባችሁምና ለጓደኞቻችሁ እንግዲህ ትልቅ ጊዜ ወይም ደግሞ በጣም ብዙ ቦታ ስጧቸው ነው የሚለው። 22ኛ ላይ እንግዲህ መቅናት ጊዜ ማባከን ነው ነው የሚለው። የምትፈልጉት ነገር በሙሉ አላችሁና ነው ነው የሚለው። 23ኛ ላይ እንግዲህ ሁልጊዜ ለእንቅልፍ ወደ አልጋችሁ ስታመሩ ዛሬ ማከናወን ለቻላችሁት ማንኛውም ነገር ምስጋና አቅርቡ ነው የሚለው። 24ኛ ላይ እንግዲህ ለመጨነቅ ጊዜ የሌላችሁ በብዙ ነገር የተባረካችሁ ሰው መሆናችሁን ምንጊዜም አስታውሱ ነው የሚለው። 25ኛ ደረጃ ላይ እና የመጨረሻ ያስቀመጠው እንግዲህ ደስተኛ ሕይወት ይኖሩ ዘንድ ለምታውቋቸው ሰዎች በሙሉ ይህንን 25ቱን ምክር ማለት ነው share አድርጉ ወይም አካፍሏቸው ማለት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስላል። በአቀራረብ ላይ ችግር ካለው እንግዲህ ይቅርታ እየጠየቅኩኝ እንግዲህ እንድበረታታ ወይም ደግሞ ጥሩ ነገር እንድሰራ comment ላይ ስለ አቀራረቤ ጻፉልኝ። እንግዲህ ቪዲዮ እንደምትወዱት ተስፋ አደርጋለሁ። ለዛሬ ይህንን ይመስላል። እንግዲህ ሰላማችሁ ይብዛ፣ መልካም ጊዜ ብያለሁ። በሌላ ቪዲዮ እስከምንገናኝ ቻው።